እናቶች ምንም የፈለገ ለምን ሽንት ቤት አትከተው ወድ አይደለም። ከዛ ዳገት ላይ ወጣና ወይ ዛፍ ላይ ወጣና
እንዲሰማ
እየተባለ እየተጠራ ነው። አንዳንዱ ከ16 ዓመት የሚጀምረው አለ፣ እንደ ፍጥነቱ ነው። አንዳንዱ ደግሞ በ30 ዓመቱ የማይገባው አለ። ደንዝዞ የሚቀመጥ። ብሔራዊ ቲያትር በእግሬ ስመጣው አላውቅም። በቃ በእንትን ላይ የሚንሳፈፍ ነገር ይሄ እንደ ሮቦት ያልኩኝ በቃ እሷ እና ከሴት ጋር አንድ ሰው ባለጌ ባለጌ እናግራለን። የአምቡላንስ አልወጣም። ደስተና ከእንግዲህ እስካከት የሆዷን ጠይቆ እሟን ባሰናበት እሱን ስሰማ አሁንም በራሱ እንኳን ስሰማ በስመ አብ ከምንም በላይ ፍቅር በጣም በቃ ሀያል ምንም ምንም በተለይ ደግሞ ወንድ ልጅ የሚንበረከክበት።
ሀያል ነው።
Ibex Entertainment, Ibex Entertainment, Ibex Entertainment, Ibex.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ቤተሰቦቻችን፣ በአይቤክስ ሚዲያ የሚተላለፈው እንካችሁ የተሰኘው ፕሮግራም እነሆ ጀምሯል። በዚህም ፕሮግራም ሰዎች ከህይወት ተሞክሯቸው ሰዎችን ያስተምራል ብለው የሚያስቡትን ነገር፣ ገጠመኛቸውን፣ የተለያዩ ነገሮችን የሚያካፍሉን ፕሮግራም ነው። ታዲያ እናንተም አይቤክስ ሚዲያን like፣ share እንዲሁም subscribe ማድረግ አትዘንጉ እያልን ለዛሬ ይዤላችሁ የቀረብኩት እንግዳ የታላቁን የጥበብ ሰው አንጋፋውን አርቲስት ሰለሞን ተካ ነው። ጋሼ እንኳን ደህና መጣህ ወደ አይቤክስ ሚዲያ።
እንኳን ደህና ቆያችሁን።
ጋሼ አንቱ ልበል ወይስ አንተ? የጥበብ ሰው እንዴት ነው?
አንቺ አባትሽ እንዴት እንደምትዩ
ጋሼ ብዬ አንተ ነው የምለው። የጥበብ ሰው አንቱ አይባል እንግዲህ አንተ እያልኩኝ ነው የማወራው።
እሱን ነገር አትድገሚ።
እሺ ጋሼ።
ምክንያቱም በብዙ ላይ ትንሽ እንደው ትዊት ለማድረግ በብዙ ሰዎች አርቲስት አንቱ አይባልም የሚባለው በምክንያት ነው እንጂ ለማኮሰስ ስነቱን ለማኮሰስ አይደለም። አባት
እንደ አባት ነው
ለማየት ተፈልጎ ነው። አብዛኞቹ እንደዛ ነው። አርቲስቶች ምን ሽማግሌዎቹ ምናምን ሲባል ስለምንሰማ ለአባትነቱ፣ ለቅርበቱ፣ ለምኑ፣ ለተለያዩ ነገሮቹ ቅርብ ስለሆነ እንደ አባትም ስለሚታይ ለማለት ነው።
በትክክል እኛም እንደ አባት የምናዩት አባታችን ነው። ለዛ ነው። እሺ ጋሼ፣ እስኪ ከራስዎት እንጀምር። ጋሽ ሰለሞን ማን ናቸው?
ጋሽ ሰለሞን እንግዲህ አጠር ያለ ጎፈሬ፣ ነጭ ሽበት ቁመቱ 1 ሜትር ከ64፣ እድሜው
ያለው፣ እድሜ እንደ እድሜው
64፣ ቁመቱና እድሜው እኩል አዎ።
የተመጣጠነ። በጣም ደስ
እና በአሁኑ ሰዓት ደግሞ በጡረታ ላይ ያለ፣ ለ45 ዓመት ደግሞ በኢትዮጵያ ብሔራዊ ቲያትር በትወና ጥበብ የሰራ የተሳተፈ እነ
አሁንም በተለያዩ ፊልሞች እና ቲያትሮች እያገለገለ ያለ።
አዎ፣ እውነት ነው።
በጣም ጥሩ። እስኪ ጋሼ እንዴት ወደ ጥበቡ ዓለም ልትቀላቀል ቻልክ? እስኪ መለስ ስንበልና ያንን ጊዜ እናስታውሰው። በወጣትነት ጊዜ፣ በልጅነት ጊዜ በስንት ዓመት ነበር ወደ ጥበቡ ዓለም የተቀላቀልከው? እስኪ መለስ አድርገን ወደኋላ።
እንግዲህ ወደኋላ ስመለስ አንዳንዱ ሰው እከሌን አይቼ ነው፣ እከሌ ነው የኔ ምሳሌ፣ እከሌ ነው እንደዚህ፣ እኔ እከሌ ነው እከሌ ነው የምለው ነገር የለም። ያው አስተዳደግም እድገቴም አዳሪ ትምህርት ቤት ስለነበረ ያኔ ፈረንጆቹ ይቀርጻሉ፣ የተለያየ ነገር ይሰጡሽና በዛ ላይ ይገመግሙና እንደ talent ሽ ይመዘገባል። እና እኔ ደግሞ ያኔ በጣም ዘፈን እወዳለሁ፣ ዳንስ እወዳለሁ። በተለይ የሀገር ውስጥ ያው የውጩ ልንገርሽ እና አርብ አርብ Listeners' Choice የሚባል አለ። የአድማጮች ምርጫ የሚል አርብ አርብ ይቀርባል። እንግሊዘኛ ነው። ሰዓቷን ሙሉ የ2 ሰዓት ፕሮግራም ነው መሰለኝ። እንግዲህ ዛሬ 50 60 ዓመትን ነው የማያወራሽ እና እያለና እነ ኤልቪስ ፕሪስሊ፣ እነ ሳም ኩክ፣ እነ አሬታ ፍራንክሊን፣ እነ ዲያና ሮዝ፣ ማን ልበልሽ፣ እነ ጄምስ ብራውን እንደ እንግሊዝኛ እንግዲህ ጨዋ ነኝ፣ ምን ፈረንጆች ቢያስተምሩ እና ያ እንደዛ ሁሉ ስለሚሰማ የእነሱን ዳንስ ዘፈናቸውን ትንሽ ሞካክር ስለነበረ ከዛ ነው የጀመረው።
አዳሪ ትምህርት ቤት አይ ጥሩ ነው።
ልክ 7 ዓመት ላይ በቃ ፍንትው ብሎ ይወጣል። የማናቸውም ሰው የወደፊት future ው ፍንትው ብሎ ይወጣል 7 ዓመት ላይ። እና ያው እኔ በዛ ሙያ ውስጥ እንደምዘልቅ መዝግበው ተቀምጧል በታሪክ እንትን ላይ፣ ፋይል ላይ።
ያኔ ይሞካክሩት የነበሩ ነገሮችን ያኔ ከሚያደርጉት ነገር አንፃር
ይመዘግባሉ። እንደኛ ሀገር ወላጆች አይደሉም። እነሱ በጣም ጥንቁቆች ናቸው። በእውነት ይመዘግባሉ።
እያንዳንዱ ነገር እንደ መረጃ ይቀመጣል።
እነሱ ጋር ትንሿ ነገር፣ የሳቅሻት ነገር ሁሉ እንደ diary ይመዘገባል። ያሳቀሽ ነገር ሁሉ ወይም ደግሞ የተጎዳሽበት ነገር ሁሉ ይመዘገባል። ይሄ እንደ feedback ነው የሚሆንሽ ለአንቺ ወደፊት እንትን እያልሽ። ከዛ መዝግበውት ስለነበረ እኔ እያደግኩ ስመጣ ስል እንደገና ደግሞ የስካውት የኢትዮጵያ ስካውት ማህበር ተቋቁሞ ነበረ የዛን ጊዜ።
ስካውት ክበብ
እና የልጅነት የህፃናት ስካውት፣ የወጣቶች፣ ሽማግሌዎች፣ የህፃናቶች የሚል እኔ በወጣቶች ስካውት እንትን ውስጥ ነበርኩኝ።
ተብሎ ተከፋፍሏል።
እና እዛ አንድ አበበ የሚባል አሁን በህይወት የለም፣ በጣም social workers ነው። አንድ ኢትዮጵያዊ social workers፣ አንድ እንግሊዛዊ ወይም ደግሞ አንድ አሜሪካዊ ወይ አንድ ስዊድናዊ፣ ብቻ foreigners ከኢትዮጵያኖች ጋር ሆነው እንትን ይመጣል፣ scholar እንትን
ያ ክበቡ እንትን ይባላል ማለት ቡድን ይመሰረታል።
ይመሰረታል። Social workers ይመሰረት እና በዛ ስካውቶችን እያሰለጠኑ ምን ሲል በቲያትር ላይ ቲያትር የሚወድ ሰው እዛ፣ ዳንስ የሚወድ ሰው እዛ፣ ሙዚቃ የሚወድ ሰው እዛ እና ሙሉ ነገር ይሟላልሻል።
እሺ፣ ቲያትር ጋር፣ ሙዚቃውም ሙዚቀኛ ጋር
እና የበዛን ጊዜ ነው እንግዲህ የኔ አጀማመር ጥበብ ላይ የተጀመረው
ይሄ ጥበብ የፈለቀው ማለት ነው። ፍላጎት እንዳለ talent ኡ እንዳለ የወጣው ያኔ ነው ማለት ነው።
ያኔ ነው። ፈረንጆቹም በዛ እንደቀጠልበት ሄድ። ከዛ እየጎረመስኩ እያደኩ ምናምን ስመጣ ያው ጉርምስና ላይ እብጠት ይመጣ የለ፣ ትንሽ ጠገብ አልኩ መሰለኝ።
አዎ፣ እሺ፣
ከግቢ ወጣው። ሳራ መኮንን ትባላለች፣ እንትን ሰብለ መኮንን ትባላለች፣ ይቅርታ።
እሺ፣
ሰብለ መኮንን ማለት የመኮንን ሀብተወልድ ልጅ፣ የብሔራዊ ቲያትር የመጀመሪያው ስራ አስኪያጅ ናቸው።
ስራ አስኪያጇ።
የእሳቸው ልጅ ነች። እና እዛ ማህበራዊ ጉዳይ የወጣት አጥፊዎች ይሄ አቀናጅቶ ወደ መልካም የሚመልሱ ከዛ ገና ከአሜሪካ እንደመጣች እዛ ተመድባ ነበረ expert ተደርጋ። እና ከግቢ መውጣት ለእሷ ነገርኳት። ፋይል የመጣ ሲታይ እሷም ውጭ ስለነበረች አማርኛም ብዙም አትችል፣ የአሜሪካን ስለነበረች በአባቷ ምክንያት።
አዎ፣ አዎ፣
ከዛ በጣም ደስ አላት። ብሔራዊ ቲያትር በደበበ በጋሽ ደቤ አማካኝነት ያኔ ስትቀጠሪ 18 ዓመት ሲሞላሽ ምንድን ነው ሰው ለምሳሌ ሰራተኛ ሲቀጠር ምንድን ነው የሚባለው?
ጋሽ ደበበ እሸቱ። አዎ፣ እሺ፣
ሰው ያስፈልግሽ የለ ዋስ የሆነኝ ጋሽ ደቤ ነው።
ዋስ፣ እሺ፣ ጋሽ ደበበ እሸቱ ማለት ነው።
እኔና ያቺ አሁን ማሚ ያልኩሽ ልጅ ከእሷ ጋር እሱ ጋሽ ደቤ ዋስ ሆኖን ብሔራዊ ቲያትር ተቀጠረች።
ተቀጠራችሁ። ብሔራዊ ቲያትር ከተቀጠርክ በኋላስ የመጀመሪያ ፊልም ወይም ቲያትር ምንድን ነው? መጀመሪያ ፊልም ነው ወይስ ቲያትር ነው የሰራኸው?
አይ ቲያትር ነው። ፊልም እኮ የቅርብ ጊዜ ነች፣ የቅርብ ጊዜ ነች።
የቅርብ ጊዜ ነው አይደል?
በዚህ የመጀመሪያ ቲያትር እንደገባው ብሔራዊ ቲያትር ወዲያው ወደ ቲያትር አልገባንም።
ቲያትር ምንድን ነበር? እስኪ የመጀመሪያ ቲያትር።
ኮርስ ነበር፣ ሶስት ኮርስ ነበረ። የመጀመሪያው እነ አለምፀሐይ ወዳጆ አሉ። አለምፀሐይ ወዳጆ የእጩ ተዋንያን ኮርስ ይሰጥ ነበር። ያኔ አዲስ አበባ ዩኒቨርሲቲ ሳይከፈት በፊት እዛው ቲያትር ቤት ውስጥ እነ ሎሬት ጸጋዬ ገብረመድኅን፣ ደበበ እሸቱ፣ ወጋየሁ ንጋቱ፣ ጌታቸው አብዲ፣ ተስፋዬ ገሰሰ ብዙ ናቸው።
እሺ፣ አዎ፣ አዎ፣ ጋሽ አባባ ተስፋዬ።
ብቻ ተስፋዬ ገሰሰ አሁን በህይወት የሉም።
እሺ፣
እሳቸው ስራ አስኪያጅ ነበሩ። እነዚህ ሰዎች የሚያስተምሩት ፕሮግራም group ነበር እና የመጀመሪያዎቹ እነ ዓለም ፀሐይ ናቸው። ቀጥሎ እነ ዓለም ፀሐይ በቀለ አሁን ተሸላሚ ሆናለች መሰለኝ እዛ ላይ ያለፈው አመት ይሁን እሷ።
እሺ፣ አዋርድ ጋር
ሶስተኛዎቹ እኛ ነን። እኔ ጌታቸው ስለሺ ሽታዬ ብዙ ነን።
ስለዚህ እነ ጸጋዬ ገብረመድህንን የማግኘት አጋጣሚ ነበር ማለት ነው።
የእግራቸው ስር እንበረከክና በቃ እንደ አንድ legend ሰው ይሄ የምታከብር ዋርካ ስር ቁጭ ብለሽ፣ የሰው ዋርካ የለም፣ እንደዛ ቁጭ ብለሽ የምታደምጫቸው፣ ዓይንሽን ሳታራግ እንዲህ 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 ሳታርገበግቢ የምታዳምጫቸው የእሳት ዙሪያ ድሮ
እሳት መሀል ጋር ሆኖ የሚሞቀው ነገር አለ።
አባቶቻችን የእሳት ዙሪያ ተረቶች የሚባሉ የለም፣ እንደ ተረት አባት ታሪክ የሚያስተምር ነበር። እና እሱ የ blackboard መጽሐፍ ምናምን አይፈልግም። እሱ ስር ተንበርክከን እናዳምጥ ነበር።
በጣም እድለኝነት ነው።
እንዲህ በጣም በጣም።
እኛ መጽሐፉን እንኳን አንብበን በጣም ይናፍቃል። መጽሐፉ እንኳን አይንን ሳይነቀል የሚነበብ መጽሐፍ እንኳንስ በአካል።
እና ሎሬት ጸጋዬንም ዓይንሽን አትነቂ፣ አፍሽ ሁሉ አይደርቅም፣ ብትከፍቺው እንደዚህ ምንም ትንኝ እንኳን ቢገባብሽም ታዳምጫለሽ።
አናስታውስም።
እና የሚደመጥ የሚናፈቅ ሰው ነበር።
በጣም።
በጣም በቃ ቅድም እንዳልኩሽ ዋርካ ነበር ያ ሰው።
ኢትዮጵያ ሊኖራት የሚገባ ሰው እሱ ነው አንድ ብዬ አስባለሁ።
በቃ አጣችሁ አጣችሁ የተባለው ሐውልት ያልተሰራለት ሰው፣ ያልተዘመረለት ሰው፣ ያልተነገረለት ሰው ይሁን እኔ ብዙ ጊዜ የሚቆጨኝ ሎሬት ጸጋዬ ገብረመድህን ነው።
ገብረመድህን።
ምክንያቱም ያው ኢትዮጵያ ስታስቢ ሲሟገትም የነበረው ስለ ኢትዮጵያዊነት እንደው ብዙ ነገር
ኢትዮጵያን በብዙ ነገር ያሳየንም ሰው ቢኖር እሱ ነው። በጣም የአጻጻፍ ችሎታው ራሱ በቃ የነገሮችን የሚገልጽበት መንገድ ለየት ያለ
እንግሊዝ ሀገር እኮ ሀምሌትን ሲጻፍ ሼክስፒር እንደ ጋሽ ጸጋዬ አልጻፈውም የተባለው፣ አልገለጸውም የተባለው ራሳቸው እንግሊዞቹ እስኪገርማቸው ድረስ ቋንቋው አይገባሽም።
አልገለጸውም። በጣም ቅኔ ነው ይባላል። ቅኔ።
አዎ፣ ባለቅኔ ነው። ከዛ በኋላ ነው ሎሬትነቱን የሰጡት። የእንትን ላይ ኦቴሎ ላይ ጋሽ ጸጋዬ የተረጎመው አለ። "To be or not to be" ይላል እንግሊዝኛ። አማርኛው ደግሞ መሆን ወይም አለመሆን የሚለው ነገር እኔ መሆን ላይ ነው የሚጫወተው እና በጣም ወጊሾ በጣም ነበር የሚወደኝ እና character ይሰጠንና እዛችሁ ተዋናይ እያለን deeply ነው የምገባው እዛ character ውስጥ ይሄ መዛነፍ አዎ፣ እና ልክ ከ character ስወጣ ያለሁበት ነገር ይጠፋኛል።
የእውነት ሆነህ ነው የምትሰራው። ወደ ራስ ለመመለስ ከበድ
በጣም ነው የሚከብደኝ እና ወይ faint አድርጌ ልወድቅ እችላለሁ፣ ወይም ደግሞ ራሴን አልባሌ ነገር ውስጥ ልከተው እችላለሁ። ብቻ ሰዎች አጠገቤ ሊኖሩ ይገባል።
ስለዚህ በጣም ከባድ ነው ማለት ነው።
አዎ በጣም። በዛ ይህንን ልጅ መግራት አለብኝ እና አንደኛ ደግሞ አዳሪ ትምህርት ቤት ስላደግኩኝ ባይተዋርነቱም አለ፣ የፍቅር ማጣቱም አለ፣ የእናትነት የአባትነት የሚባለው ነገር አለ። እሱን ፍቅር ስታጪ የሚጎልሽ ነገር ይመጣል። Complex ኡ አለ።
ሌሎች
የፈለገችውን እናት ክፉም ትሁን አባትም አረመኔ ይሁን ከነዚህ ሰዎች ጋር ማደግ አለብሽ።
ያስፈልጋል።
አዎ፣ የፈለገ ጨካኝ ይሁን አባቶች እና ብዙ ሰው ስለ አባቱም ስለ እናቱም የማይመች ነገር ሲናገሩ እንደው ታዲያ ምን አይነት ሰዎች ናቸው እላለሁ። እኔ አባቴ አረመኔ ቢሆን ከሱ የምወስደው ስሜት አለ። ገብቶሻል? አባት የሚለው ነገር አይደለ? የፈለገው ነገር ቢሆን ተፈጥሯዊ ውህደቱ አለ።
ተፈጥሯዊ
አዎ። ሌላው ክፋቱ የራሱ ነው። ግን አባትሽ የፈለገው ነገር አሁን ደግሜ አባትሽ የፈለገው ነገር ጨካኝም ይሁን እናትሽ የፈለገው ጨካኝም ትሁን ከእሷ ጋር ማደግ። አሁን የጎዳና ልጆችን ተመልከቻቸው፣ ጠቅሟቸዋል? አልጠቀማቸውም። ምንም ቢሆን ዓለምን ቢያዩ ከእግዚአብሔር በታች እናት አባቶቻቸው ነው የሚያዩት። እንደዛ እያመናጨቋቸው እንደዛ መሄጃም የላቸው። እኔ ከአባቴ ወዲያ የት እሄዳለሁ? እና ሳይኖረኝ እንኳን የማለመው ነገር አለ። ስለዚህ ያ ነገር ስላለ እሱ ይሰማው ነበረ። እንደ አባት ሆኖ ደግሞ ገና የወጣሁበት ነበር። ከ boarding school ውስጥ ገና የወጣሁበት መንፈስ ብርቱ ስለነበረ እፈራለሁ። እዛ ሞግዚቶችን ከግቢ እንዳንወጣ አባጉጉ ይሉናል። እንግዲህ አባጉጉ የጭራቅ የምትሉት ነገር ነው መሰለኝ። አባጉጉ አሉ፣ ጭራቅ አለ፣ ማስፈራሪያ ስላለ ሰዎች ይሰርቋቸዋል።
አባጉጉ ማስፈራሪያ ነገሮች
ዛሬ ብቻ መሰለሽ የሚሰረቀው ልጅ? በእኛም ጊዜ ይሰረቅ ነበር።
አይደለ?
አዎ፣ በእኛም ጊዜ ልጅ ይሰረቃል፣ እባካችሁ ምናምን ብሎ ስለሚያስፈራሩ እኔም ሊሰርቀኝ መሰለኝ በዛ እድሜ። ግን በጣም የዋህ ነበር ወጋየሁ።
ወጋየሁ።
አልፈልግም አልኩ።
አንተ ጋር አብሬ መኖር አልፈልግም አልኩ። ከዛም በቃ እንደዚሁ ብቻ ግን አንዳንድ ነገሮች ይከታተለኛል፣ ይከታተለኛል።
በቅርበቱ ነው ይከታተልህ ነበር።
ይህን ብታደርግ እንደዚህ ስሜት እንደዚህ ነው መቆጣጠር፣ እንደዚህ ብታደርገው እንደዚህ ጭልጥ ብሎ አይገባም።
የተሻለ ይሆናል።
አሁን ወጋየሁ የሚደነቅበት እኮ አንዱ ጭልጥ ብሎ ነው የሚገባው፣ ግን እሱ ጥሩነቱ ይመለሳል ወደ ራሱ።
ያው
አሁን ወጋየሁ ካጣናቸው ትላልቅ ተዋንያኖች አንዱ እሱ ነው።
ተዋናይ መካከል በጣም አንዱ እና ትልቁ ተዋናያችን ነው።
በጣም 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 እኔ ብዙዎቹ በዋርካ ነው የምመስላቸው።
ዋርካ
ዋርካ ትልቅ ጥላ አለው።
ጥላ አለው።
ብዙ ነገር በቃ
ለሌሎችም የሚተርፉ አይነት ሰዎች ናቸው። ለራሳቸው ብቻ ሳይሆን።
እውነት ነው፣ እውነት ነው። እና በዛ በዛ ስለሆነ ያን ፈራሁኝ።
ግን ጋሽ እዚሁ ጋር አስከትዬ አንድ ጥያቄ ልጠይቅህና እንዴት ነበር ወደ ማደሪያ ትምህርት ቤት ወይም እንዴት ነበር አዳሪ ትምህርት ቤት ስትገባ እንዴት ነበር አጋጣሚው?
እሺ። አዳሪ ትምህርት ቤት
ጠይቀን።
አጋጣሚው በቤተሰቦቼ ነው። ቤተሰቦቼ በጣም ድሆች ናቸው። ብዙ ልጆች አሉ። እኔ ነኝ የመጨረሻ እና እናታችንም ደግሞ በጣም ታማ ነበር። ጡት ማጥባት አትችልም። በቦክራ፣ ያኔ ቦክራ ነው የምትሉት፣ ያኔ S26 የለም፣ ኒዶ የሚባል ነገር አናውቅም።
አዎ የዱቄቱ ወተት
እኛ ቦክራ ነው ዱቄቱ ወተት USA የሚባል USAID የሚባል አለ። እሱ እርዳታ የሚመጣው በእሱ ወተት ነበር የማድገው እና ቀጨጭ ያልኩ ነበርኩኝ።
እርዳታ የሚገባው
ቀጨጭ እና በዛ ምክንያት የእናቴንም ጡት ስላልጠባው pneumonia የሚባል በሽታ፣ ይሄ የሳምባ ምች ነው የሚባለው፣ እሱ ታመምኩ እና አሁን ዛሬ ጦር ኃይሎች የምትሉት ሆስፒታል አለ አይደለ?
የሳምባ ምች
ያኔ ልልጻይ ሆስፒታል ነው የሚባለው።
አሁን ስሙ ተቀይሯል። ልዕልተ ፀሐይ።
ልልጻይ ነበረ። እዛ ልልጻይ ሆስፒታል ቤተሰቦቼ በቃ እንደ ሐሙስ ነው የቀረኝ ልሞት። እዛ ጥለውኝ እዛ አዩኝና እናቴን አዩዋት። ልትንከባከበኝ የምትችልበት ደረጃ አይደለችም። እሷም ራሷ የምትበላው ነገር እንኳን የላትም እና በጣም በጣም በሽተኛ ነች በዚህ ላይ። ከዛ እንደዚህ ሆነሽ ልታሳክም ተመላላሽ ሆነሽ እንድትታከሚ እንዲታከም አናስደረግም። ልጁን እዚህ ጥለሽ በማይታወቅ ቤት እንትን ብለሽ ለሽንት ቤት ለምን ለምን ብቻ whatever ብለሽ ውጭ ከዚህ አሏት፣ አስወጧት።
ልክ እንድትጠፋ ረዷት ማለት ነው።
አዎ ጥላኝ እንድትሄድ።
ዶክተሮች ጥላህ እንድትሄድ።
ምክንያቱም እናት እንኳን ካለች፣ ቅድም እንዳልኩሽ ነው፣ እናት እንኳን ካለች ያው ትንፋሿ ምኑም ለልጅ መድኃኒት ነው
አዎ በጣም በጣም ትንፋሿ በቂ ነው። አዎ
እየተባለ አይረዱሽም። በተመላላሽነት ነው። ሲያዋስ ደግሞ በተመላላሽነት እያመላለስ የማትችል ነች።
የማትችል አይነት ሰው ስለዚህ ያለው አማራጭ እንርዳሽ ብለው
እንደውም እኔንም ገላ እሷም ትሞታለች። ስለዚህ ጥለሽ ጥፊ አሏት። አባትየውን ደግሞ አባቴን ደግሞ እንዳይመጣ አስደርገዋለች እና ተዘጋጅታበታለች።
እሱ ተዘጋጅታበታለች።
እሷ ተዘጋጅታበት እያለቀሰች በቃ አስር እየዞረች የእናት አዎ እየዞረች አካባቢው ራሷ ልጇ መስላታለሁ ምን እያለ ብቻ ልብ ይሰብራል የነበረው እና እንኳን ጥላኝ ሄደች ነው።
አዎ የእናት አንጀት። አዎ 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 በጣም
አንዳንዱ አሁን የሚራገም አለ፣
ለምን ተውችኝ?
ለምን ትወጪ ብሎ። እናቶች ምንም የፈለገ ለምን ሽንት ቤት አትከተውም? ወድ አይደለም የመጨረሻ
የሆነ አስገዳጅ ምክንያት ኖሯቸው ነው።
እሷ አሁን ጥላው እኮ ስትሄድ ጤነኛ አትሆንም እኮ። ይሄኔ አንድ ቦታ ተደፍታ ትሞታለች።
ከልጁ በላይ እሷ ትታመማለች። አዎ
በቃ ይሄኔ ትሞታለች፣ አትኖርም። እና እሱ ነው የማገናዝበው።
ነገ ግን ልጁ የተሻለ ቦታ እንዲሄድ ቢያንስ ከኔ ጋር ሆኖ ከሚሞት ነገ የተሻለ ቦታ ሊያሳድጉት የሚችሉ ሰዎች እንዲቀበሉኝ።
በቃ በቃ እሱን ነው የማመሰግናት፣ እሱን ነው የማመሰግናት።
አዎ
ዛሬ ላይ እዚህ ላይ ስቀርብ የእሷ ውጤት ነው።
አዎ
ባትተወኝ ጥላም ባትሄድ ወይም ደግሞ የጎዳና ማጅራት መቼ ሊሆንም ይችላል፣ አላውቅም።
አዎ
እሱ የእሱ ፋንታ ነው። ግን ስለወለደችኝ ጥላን ስለሄደች በጣም ነው የማመሰግናት። አንድ ቀን አማርሬ አላውቅም።
አንዳንድ መጥፎ የሚመስሉ ትክክለኛ አማራጮች አሉ በህይወታችን ውስጥ።
ምክንያቱም አዎ እሱን ነው እኮ የምልሽ።
አዎ
ማንም እናት ለልጇ ጠንቅ አይደለችም።
እውነት ነው።
በምንም ታምር በምንም ታምር ተጎድታለች፣ ስቃይታለች። በዛን ወቅት ደግሞ ኑሮ ርካሽ በነበረበት ሰዓት ላይ እንግዲህ ማጣት አስቢው፣ ህዝብ ትንሽ የነበረበት፣ እኔ በተወለድኩ ሰዓት እንግዲህ 15 ሚሊዮን ነበር የኢትዮጵያ ህዝብ።
አዎ የኢትዮጵያ ሕዝብ
አዎ እንግዲህ ጉርብትና የትና የት ነው
እየተባለ ነበር ያኔ ሰፈሩ አዎ አሁን መቆሚያ ጠፍቷል።
እየተጠራ ጊዜ እየተባለ እንግዲህ ሰፈሩን አስቢው። ከዚህም እንጦጦ ይሆናል እኮ እንግዲህ ጉርብትናው።
ዳገት ላይ ወጣና ወይም ዛፍ ላይ ወጣና
እንዲሰማ
እየተባለ እየተጠራ ነው። በዛ መልኩ የነበረ ሰው ቢቸግረው እንኳን የማይደራረስ ምን ሆኖ ነው ግን መገናኘት አዎ።
ነበር። አዎ ግን በደጉ ዘመን። አዎ
እና የዛን ጊዜ እንግዲህ አስቢ የሚበላ ሲጠፋ
አዎ ልክ ነው። የመጨረሻ አማራጭ ሆኖ ስለተገኘ ነበር።
በቃ እና ሄዳ ህንፃ ሆስፒታል ይዛኝ ሄደች። ሂጂ ከዚህ ተባለች። እያነባች ሲነገረኝ ነው እንግዲህ እኔ ስላልነበርኩኝ ያው እኔ ቢያጣፍጡትም ባያጣፍጡትም ልቤ ያዝንላት ነበር።
አዎ አዎ።
በጣም ይከፋኝ ነበረ። ደስ ይላል አብሬ ባድግ የሚለው በቃ ከዛ አልተፈጠረም።
ከዛ በኋላስ አዳሪ ትምህርት ቤት ከገባህ በኋላስ ጋሼ የመገናኘቱ ነገር አልተፈጠረም? አዎ
ለብዙ አመት ወደ ትልቅ ሆኜ ነው ጎረምሳ ሆኜ ነው እናት አባቶችን የሚያገኘሁት።
አዎ።
አንዴ ብቻ 7 ዓመቴ ላይ መጣች።
እሺ ምን ተሰማህ ግን ያኔ?
እሱም ደግሞ አግብታ እኔ የምትበላኝ ነው የመሰለኝ። ቅድም እንደነገርኩሽ አዎ ልትበላኝ የመጣች አታላ ልትበላኝ የመጣች እኔ ዞር በይ ከዚህ ነው ያልኩት።
ልክ አዲስ ሰው ነው የመሰለች እንጂ እናትህ ናት።
አስታውሳለሁ የ7 ዓመት ልጅ ሆኜ ነው መታ ይሄ ምግቦች ይዛ እንደዚህ ልብሷ ውስጥ ነው ከታኝ፣ ቀሚሷን ከፍ አድርጋ እንደዚህ ሰው እንዳያየኝ አድርጋ ለማጉረስ በመከራ ነው የተግባባ ነው።
ምግብ አበላች።
ሞግዚቶቹ ተውኝ እናቴ ተውኝ አልቀርም ብዬ ከዛ እዛ ውስጥ አስከታ ተቃጥቀኛለች።
አልቀርብም ብለህ
የዛን ጊዜ ማደግ መወፈርላት ነው የመሰላት በቃ።
የእናት አዎ አዎ
እና እሱ እናቶች ብቻ
በጣም
የሚበዛባቸው ድካም፣ ሸክም በጣም እንደው እኔ እውነት ነው ብዙነሽ በቀለ የእናት ውለቷ እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም፣ አውሬ ነው ባይ ነኝ የምትለው ዘፈን አለ።
መከራ ብዙ አይነት እንግልት አለ። ሰው ነው የምትለው ዘፈን በጣም ትክክል ነው።
እውነት ነው። አባትም እናትም በጣም አስፈላጊ ነው ለሰው በጣም።
በጣም
አንዱ እንኳን ቢጎል ያው እናትም ብትል አባትም ቢጎል ይበልጥ ደግሞ እናት ከጎደለች ውይ አይመችም።
ትልቅ ጉድለት ነው ከራስ የሚፈጠረው። መጀመሪያ የሰው ልጅ ሲያድግ እኮ ገና ሲወለድ ጀምሮ እያየ የሚያድገው እናትና አባቱን ነው።
እናቱና እናትና አባቱ ይበልጥ ደግሞ ከእናቱ ጋር
ስለዚህ ውጭም ሄዶ ከሰው ጋርም ለመግባባት ያለውን communication ለማሳደግም ቅድሚያ እናትና አባት ያላቸውን ነገር ነው ይዞ የሚያድግ።
እውነት ነው፣ እውነት ነው፣ እና
እንዲሁም ምን ይባላል፣ ልጅ ሰው የሚመስለው አስተዳደጉን ነው የሚባለው ለዚህ ነው።
እውነት ነው፣ እውነት ነው። የእናት አባት ውጤት ነው ማንኛውም ሰው።
ውጤት ነው ማንም ሰው ነው።
አዎ አዎ። እና በጣም ደስ ይላል። እንግዲህ እዚህ ደረስኩ። ያው ከዛ በኋላ ወደ አዳሪ ትምህርት ቤት ትንሣኤ ብርሃን ህጻናት ማሳደጊያ የሚባል የልዕልት ተናኘ ወርቅ የበላይ ጠባቂ ናቸው። የኃይለ ሥላሴ የመጀመሪያ ልጅ ማለት ነው። ልዕልት ተናኘ ወርቅ ኃይለ ሥላሴ። እና በዛን ወቅት ደግሞ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር የሚባል ነበረ። በሱ ስር ነው እሳቸው ፕሬዚደንት ናቸው።
ፕሬዚዳንት ናቸው።
የእሳቸው ልጅ ደግሞ ልዕልት ሰብለ ደስታ ደግሞ እንትን ናቸው፣ ምክትል ናቸው፣ ልጃቸው ማለት ነው የልዕልት ተናኘ ወርቅ።
ምክትል ፕሬዚዳንት።
እና በእሳቸው አማካኝነት እዚህ ትንሣኤ ብርሃን ህጻናት ማሳደጊያ መጣሁ። መቼ መሰለሽ ህጻናት ማሳደጊያ የገባሁት?
እሺ
54 52 ነው የተወለድኩት እኔ 52 ተወለድኩኝ።
በ54። እሺ በ52 በ2 ዓመት ማለት ነው።
የ2 ዓመት ልጅ እያለሁ በጣም ምን ያውቃሉ የአንድ ፍሬ ልጅ ቦቃቅላ።
ህፃን ያለ
ከዛ ይዘው መጡ። 54 እንትን ብሔራዊ ቲያትር አልኩኝ፣ እንትን ማነው ትንሣኤ ብርሃን ህጻናት ማሳደጊያ ገባሁ።
ብሔራዊ ቲያትር ትንሣኤ ብርሃን
በጣም ደስ የሚል ነው። ያን ምንጊዜ የማላገኘው ዘመን ነው።
ዘመን ነበር።
እውነት ነው። በጣም በጣም የሚገርም ዘመን።
ጠጣ ጋሽ። እሺ ከዛ እንደዛ እንደዛ እያልን ወደ ወጣትነት ስትመጣስ አስተዳደግህ ጋር ምናምን እንዴት ነበር? የወጣትነት ጊዜህንስ እንዴት አሳለፍከው?
ወጣትነት እንግዲህ ወጣትነት እሳት ነው።
ወጣትነት ምንድን ነው እስኪ ለአንተ ጋሽ እንዴት አለፈ? እሳት ነው።
እሳት አዎ፣ ልጠቀምበት ካልሽ ብዙ ነገር ትሰሪበታለሽ።
አዎ
ካበላሸሽው ግን እንደ እሳቱ እሳት ትሆኛለሽ፣ ትቃጠያለሽ፣ ይለበልብሻል፣ ብዙ ነገር damage ያደርጋል በሰውነትሽ ላይ፣ በአስተሳሰብሽ ላይ፣ በአስተዳደግሽ ላይ ብዙ ነገር።
አዎ
እና ወጣትነት እሳት ነው የሚባለው ትኩስም ነው ጠቀሜታም አለው ነው።
ትኩስነት ነው። የጋለ ስሜት ይመስለኛል። አዎ
አዎ አዎ። ገዢ የሚባል ነገር በውስጥሽ የለም። ማንም አንቺን የሚገፋሽ አዎ የሚገፋሽ የለም፣ የሚያሸንፍሽ የለም፣ ተይ የሚልሽ የለም።
እኔ ትክክል ነኝ ብለን የምናስብበት ወቅት መሰለኝ።
በቃ ለራስሽ ራስሽ decision ላይ የምትደርሽበት ነው።
ታዲያ
ጉልበተኛ ስልሽ የጉልበት የጡንቻ ምናምን ምናምን አይደለም። በቃ የሚያሸንፍ በምድር ላይ የሚያሸንፍሽ ከእናት አባትሽ ውጭ የሚያሸንፍሽ ኃይል አይኖርም።
አይኖርም ያኔ
አዎ እግዚአብሔርን እዚህ ላይ
ከእግዚአብሔር በታች እናትና አባትን ብቻ ነው
ጋር እንትና በቃ የምትፈሪ። ከዛ ውጭ መሪ በይ ንጉስ በይ ንበይ ምንም የሚያስፈራ ኃይል ነው። እና ያንን ኃይል ደግሞ በደንብ ከተጠቀምሽበት በጣም ጉልበታማ ጉልበታማ ነው።
ጉልበታማ
እኔ ግን ጥሩ ወቅት ነበረ። ወደ 20ዎቹ 25ቶቹ ሲገባ ያው ያቻ
እንዴት ነው የፍቅር ህይወትስ ምን ይመስል ነበር? በዛን ወቅት ነው የሚጀመረው?
እሱ የሚጀምረው እሱ እንግዲህ አንዳንዱ ከ16 ዓመት የሚጀምረው አለ፣ እንደ ፍጥነቱ ነው። አንዳንዱ ደግሞ በ30 ዓመቱ የማይገባው አለ፣ ደንዝዞ የሚቀመጥ። እኔ ስራ ከገባሁ በኋላ ነው ጾታዊ ፍቅር የምትይው ነገር ስራ ከገባሁ፣ ብሔራዊ ቲያትር ከገባሁ ወደ 21 ዓመት ወደ 22 ዓመት አካባቢ ላይ ነው። እሱም ደግሞ ምን እንደሆነ በማይገባኝ ሰዓት ላይ ብቻ ልቤን አንድ የሚያጥወለውለው የሚያስጨንቀው ሀሳቤን የሚሰርቅ ነገር እነሱ ነበሩ።
ይኖራል። እንዴት ነው ታዲያ እዛ ብሔራዊ ቲያትር አብራችሁ ከምትሰሩ ሰው ጋር ከአንዷ ልጅ እንዴት ነው ፍቅር አልሞካከረም?
አይ፣ ከምትሰሪው ሰው ጋር እኔ ብዙም እንደዚህ አይነት ነገር ብዙም አይመቸኝም። ግን አንዲት ልጅ ነበረች፣ አሁን በጣም ትልቅ ሰው ሆናለች። ግፋ ቢል አንድ 3 ዓመት 4 ዓመት የሚበልጣት ሰናይት፣ ስሟን ወደ እስካሁን
ሰናይት፣ አዎ፣ የመጀመሪያ
73 ላይ ነው፣ 72 ላይ ኤክስፖ 72 የሚባል ብሔራዊ ቲያትር ተከፍቶ ነበር። ንግድ ሲምፖዚየም ነው። ከስዊድኖች የተለያዩ ሀገሮች መጥተው እዛ ንግድ ውድድር ያደርጋሉ። የሚያመጡትን ሸቀጣሸቀጥ ምናምን ምናምን እዚያ ያደርጋሉ። በዚህ ላይ ደግሞ ቀይ መስቀል በእንደዚህ ቦታዎች ላይ ሁሉ ይገኛል። ድንገት faint አድርጎ የሚወድቅ ነገር ቢኖር፣ ምክንያቱም ብዙ ሰው ነው የሚመጣው እዛ ስለሚፈጠር።
ድንገተኛ አደጋ ሊኖር ስለሚችል
እቺ አሁን ያልኩሽ ልጅ ቀይ መስቀል ውስጥ ትሰራ ነበር እና አንድ ጓደኛዬ ነግረዋለች። ሰለሞንን እኮ ያኔ ከነ ፀሐዬ ዮሐንስ ጋር ከነ ንዋይ ደበበ ጋር እዛ አምባሳደር ይሰሩ ነበር እነሱ። ያኔ ራስ ቲያትር ከመከፈቱ በፊት አምባሳደር ነበር እነሱ ሙዚቃ የሚሰሩ።
ሙዚቃ ይሰሩ ነበር።
እና እኛም ስንዘምር 69 ላይ አንቂ መዘምራን ሆነን አምባሳደር ነው የምንለማመደው እና ትርኢት ነው የምናሳየው። ከዛ ለካ እዛ ታየኛለች። አጋጣሚ ሆነና ተገናኘን።
ስለዚህ ከእሷ
ላኩኝ፣ እነሱ ልጆቹ ላኩኝ። አንድ የስዊድን ክብሪት ነበረች። 12 ነው የሚይዘው።
12 ፍሬ ነው የሚይዘው።
12 ፍሬ፣ ይሄ ደርዘን ሆነ 12 ፍሬ ነው የሚይዘው እና ፕላስቲክ ነች። ፎስፈረሷም ፕላስቲክ ነው።
ፕላስቲክ ነች።
ውሃ ውስጥ ብታስገቢ የሚበላሽ ምንም አይርስም።
አይበሰብስም።
እና 1 ብር ነች። የ1 ብር ያኔ ዶላር ነው። በጣም ብዙ ብር ነው።
ያኔ ብዙ ነገር ይገዛል በአንድ ብር።
ስጡትና እሷ እዛ መውጣት መግባት ትችላለች ሳይከፈል። ያኔ 50 ሳንቲም ነው ከፍለሽ ሲምፖዚየም ውስጥ የምትገቢው።
መግባት የሚቻለው።
ኤክስፖ ነው እንጂ ሲምፖዚየም አለ፣ ይቅርታ ይደረግልኝና ኤክስፖ ውስጥ ለመግባት 50 ሳንቲም ትከፍያለሽ። ከዛ የፈለግሽ መግቢያ ብቻ ነው 50 ሳንቲም። ከዛ ብር ሰጡኝና እዛ ድንኳን ውስጥ አለች፣ ለእሷ ትሰጣታለች፣ እሷ ትገዛላለች። እቺ ሴራ ነች። እኔ አላወኩም። ብሩን ያዝኩና ድንኳኑን አሳዩኝ። ትልቅ እስካሁን ድረስ ይታየናል። ደብዘዝ ያለ አረንጓዴ ነው። እንደዚህ በቃ እንደዚህ አይነት እንደ ሰበዝ አይነት ነገር፣ ሰበዝ አይነት ነገር እና ደብዘዝ ያለ አረንጓዴ ድንኳን ነው። የቀሚስ ቀሚስ እሷ ተኝታለች እዛ ውስጥ። ከዛ አይንኳኳ መቼም ዚፑን ከፈት አድርጌ ስገባ በቃ የሆነ ፀሐይ የምታምር ልጅ።
በውበቷ ተማረክ።
እንዴ ደነገጥኩኝ እንጂ ምን ውበት ያለ ውበት ነሽ ምንድን ነሽ ምናምን የሚባለው ነገር የለም። ብቻ ግን stuck አደረኩኝ እዛው።
የሆነ መብረቃዊ ስሜት
በቃ እንደዛው ቀጠልኩኝ ብሎኝ ነው። ከዛ እሷም ደነገጠች፣ ብሩን ተቀበለችኝና ስንት ጊዜ ስጠብቅ የነበረው ሰው እንዴት መጣ ምናምን፣ እነሱ ሴራውን ሰርተውታል። ከእሷ ደግሞ
ከእሷ ነበር ማለት ነው መጀመሪያ የመጣው።
የመጣ እሷ ለጓደኞቼ በሴራ ነው ለጓደኞቼ ተነግሮ።
የተደረገው በሴራ ነው።
እሷ ልታጽናናኝ የመጣችው ሴትዮ እኔ faint አድርጌ ወደቅኩ። Stretcher ላይ አስተኝተው ቢያራግቡልኝ ምን ቢሉ ምን እንደነካኝ ብቻ አላውቅም። Faint አድርጌ ወደቅኩኝ። እንትኑ ድንኳኑ ተናጋ። ጓደኞቼ ደንግጠው፣ በተፈጥሮ ፈሪ ነኝ እኔ። አሁን እዚህ እንትን ላይ ሙያ ከገባሁ በኋላ ነው እንጂ በጣም ፈሪ ደንጋጣ፣ በቃ ድንግጥ ወደዚህ ካችን ፀጉሬን አሳምሬ ብቻ ወዲህ ወዲህ እንደዚህ እንደሌላው ወጣት ምንቀሸቀሽ ሰው አልነበርኩም። ከዛ ደነገጡ፣ እዛ አራገቡ ምናምን ምናምን። በቃ በጣም እንትን አልኩኝ። ምን ሆኜ ነው? አሁን ነቃው፣ መድኃኒት መርፌም ትንሽ ተወጋሁኝ። ይበርታ ስነቃ እሷ እዛ ታለቅሳለች። ምን ሆና ነው የምታለቅሰው? እኔ የሆነ ልቤ ውስጥ ብቻ አንድ ነገር ወድቋል። አንድ በቃ
ገባች በቃ።
ልቤ ራሱ ሊወጣ፣ ኧረ እዚህ ጋር ልቤ ምንድን ይሰማል?
የሆነ ነገር ይሰማኛል።
ጓደኞቼ ይስቃሉ። እሷ ደግሞ አንዴም እያለ እስክስታ የለም የቴዎድሮስ ካሳሁን ዘፈን እንደሱ ነች። ከዛ
ልክ ስለወደቅ ማለት ነው ማልቀስ የጀመረችው።
አዎ፣ ወይ አዎ፣ ምን ሆነ ለካ እኔ ምን ሆነብኝ መቼ ገባኝ።
ምን ሆነብኝ ብላ ነው።
ከዛ ጓደኞቼ ነገረቻቸው። አብርሃም ይባላል። አሁን ትግራይ ውስጥ የሙዚቃ ምናምን ዳይሬክቶሬት ነው መሰለኝ። በጣም ጥሩ ሰው፣ እንዴት መልካም ሰው መሰለሽ። እና እሱ ከያሬድ እንደመጣ ነው። ትንሽም ተለቅ ያለ እድሜ ወይ እኩያዬ ሊሆን ይችላል አላውቅም። እና እሱ ጓደኛችን ነው። ጌታቸው ስለሺ ሶስታችን ጓደኛሞች ነን።
ጓደኛሞች
አዎ። ጌታቸው ስለሺማ የመጨረሻ ጓደኛም አልፎ የቤተሰብ ነገር እንደ ወንድምና እንደ ወንድማማቾች ነን።
በቃ ልክ እንደ ወንድማማቾች ማለት ነው።
ከዛ እነሱ ይመካከራሉ። የአብርሃም ላጤ ነው። ጌታቸው ስለሺ ደግሞ ከእናቱ ጋር ነው የሚኖረው። እናቱ ቤት ይዟት አይሄድም። ምን ይላሉ? እኛ ቤት አዘጋጅተን የአብርሃም ቤት አዘጋጅቷል። እዛ በቃ የልባችሁ እምቢ እሽም ተባባሉ ይባልና ለእሷ ይነገራታል። እሺ አለች። ከዛ እኔም ደግሞ ጌታቸው ነው የሚቀርበኝ፣ በጣም የሚቀርበኝ፣ በጣም በጣም፣ እና ይህን ነገር አጫወተኝ የበለጠ አሁን ራሱ እንኳን ሳወራው ልቤን ትርም ይላል።
እስካሁን አልወጣም ማለት ነው። ያ
እንዴ የመጀመሪያ እኮ first love
የሚባል ይሄ ነው።
ፍቅር የፈለገው ነገር ሌላው መለማመድ ነው የሚሆነው። በቃ አብረሽ ዋጣጭሽም ትኖሪያለሽ።
ህይወት ይቀጥላል። ስለዚህ አብሮ
ይቀጥላል። ያ የመጀመሪያው ግን የልጅነትሽን ምንጊዜም
የእውነት ማለት ነው። አዎ፣ ፍቅር
የመጀመሪያው ሴትም የመጀመሪያ ወንድ ያጫወታል ነው። ከዛ በኋላ በትዳርም ብትቆይ አትረሳውም፣ ግን ከልቧ አታወጣውም፣ አትረሳውም።
ግን ህይወት መቀጠል ይቀጥላል።
ግን ህይወት ይቀጥላል። ከእሱ ጋር
ከሌላኛው ሰው ጋር።
ትቀጥላለች። እኔም እንደዛው። ከዛ ምንድን ነው አልኩና እሺ አልኩኝ። ሰኞ ነው ቀጠሯችን። ሰኞ ዕለት አብርሃም ቤት እሱ ምግብ ወደ ሶስት አራት አምስት አይነት ምግብ አዘጋጅቷል። ላጤ ነው ያኔ ብሩም ብር ነው። እንዴ በእኔ እኮ 71 ብር ነበር የማገኘው። 71 ብር 30 ብር ቀላቢ ከፍዬ ነው።
የወር ደመወዝ።
የወር ደመወዝ 71 ብር ነው። ከዛች ላይም ግብር ምናምን የስፖርት የምናምን የመንገድ የትምህርት ቤት ምናምን የተባለ ይቆራረጣል።
ተቀናንሶ።
እና 71 ብር በጣም ብዙ ነው። ዛሬ 7,000 እንደውም ሲያንሰው ነው።
አዎ፣ እንዴ ያኔ ብዙ ነበር።
እና ያንን አዘጋጅተው ሰኞ በቃ ቅዳሜና እሑድ መተንፈስ ምን እንዳፈነኝ አላውቅም፣ ብቻ መተንፈስ እስኪያቅተኝ ሺህ ዓመት መሰለኝ። በቃ ሰኞ እስኪደርስ ሺህ ዓመት አይደርስም ደረሰ ሰኞ።
የለ ደረሰ።
ሰኞ ሁሉ መንገዱን በቃ እንዴት ብዬ ብሔራዊ ቲያትር በእግሬ ስመጣው አላውቅም። በቃ በእንትን ላይ የምንሳፈፍ ነገር ይሄ እንደ ሮቦት ያልኩኝ በቃ እሷ ይማር እውነት ነው ያወራው። እንደዚህ እያልኩኝ ተንሳፈፍኩኝ ሳወራ እንትን እየሄድኩ ነው የሚመስለኝ። ደረስኩ። እነሱ እስራኤል ብለው ይጠብቁኛል። ጌታቸው ስለሺና አብርሃም።
አብርሃም ጓደኞች።
አዎ፣ መታሰቢያው ደግሞ ስሜት ጠብጃለሁ። ይሄ
በቃ የክት ልብስ ለብሰን
ያኔ አፍራ ፀጉራችንም አለ እዚህ ድረስ ኮሊታው አለ፣ የአህያ ጆሮ የሚያክል ኮሊታ አለ። ሸሚዝ እንደ ፋሽን እስከ ደረት ይከፈታል።
ያኔ ፋሽን ነበር።
ሀብታም የሆነ ሰው ወርቅ ያደርጋል። ሀብታም የሌለ ሰው ክር ያደርጋል።
ክር ቢሆን በቃ
ክር ብቻ አንገትሽ ላይ የሆነ የሚታይ ነገር የሚብለጨለጭ ነገር ታደርጊያለሽ። እንደሱ ከፈት አድርጌ እንደ ሌሎቹ እንደው ደረቴ ፀጉር ባይኖረውም ብቻ ሳንቃ በደረቱ መጣው። በቃ ደስ አላቸው። አይዞህ እንግዲህ እሺ ሰለሞን አይዞህ በርታ በርታ እና ፈሪ መሆኔን ያውቃሉ፣ ግን ያበረታቱኛል። እኔም ጠንካራ አይዞህ ሰለሞን ጠንካራ የሚያስፈራ ምንድን ነው አንተ ብቻ ራሴን ውስጥ ያነጋግረዋል። መጨረሻ 4 ሰዓት
ሰዓቱ ደረሰ።
3 ሰዓት እንግዲህ 7 ሰዓት ነው። እሷ እዛ ሄዳለች እኮ መጀመሪያ።
እሷ ቀድማ ቁጭ ብላ እየጠበቀች
እዛ ቁጭ የልጁ ቤት ውስጥ እኮ ነው አብርሃም።
እሷም እዛ ጓጉታለች።
እንዴ 6 ሰዓት
መገናኛው ደረሰ።
ተኩል ያኔ ደግሞ ላዳ ብር ከ75 ነው ኮንትራት።
ብር ከ75 ነበር።
ብር ከ75 ደርሶ መልስ እኮ ነው ያው እሱን ሁሉ አዘጋጅተዋል። ከዛ ሲል ልክ 7 ሰዓት ላይ በውጭ ወደ ሽንት ቤት ሐሞት አስታወቀኝ።
ወይኔ
ኃይለኛ ሐሞት በቃ አረንጓዴ።
እውነት ይሄን ያክል?
ይሄን እንዴ አስቀመጠኝ። አንቺ እሱን ትያለሽ እንዴ በሌለ ነገር ውሃ ሆንኩኝ። እዛ ቁጭ ብዬ faint አድርጌ ወይኔ ምን ሊፈጠር ነው ብዬ ምን ማታውቂው ሰው ነው እንግዲህ ማታውቂያ ሴት ነች። እንዴት ብሎ ምንድን ነው የማደርገው? እንግዲህ ምን በአሁኑ እንጂ ሲገባኝ ለካ መሳሳሙ ምኑ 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 አለ። ያኔ ደግሞ ዘለሽ target ላይ አትሄጂም። ደስ የሚለው እሱ ነው። በጥሬው ነው ዝም ብለሽ እንጂ ምናምን እንደዚህ የሚባል ነገር የለም። ደግሞ ደስ የሚለው ያው ተፈጥሯዊ ነው። አዎ ዘለሽ እንደው ወጣትነት ቢሆን ዘሎ ኧረ በስመ አብ የለም።
ሁሉም ነገር የውጭን ባህል እየተከተሉ ያለ ስለሆነ ነው ወጣቶች በጣም
በእኛም ጊዜ ቢሆን እንደዚሁ ስሜት አያሉ እኮ፣ እንደዚህ ባህል የሚያበላሹ አሉ እኮ።
አይጠፉም።
አዎ በየዘመናቱ አሉ፣ ክፉዎች አሉ።
ጥሩዎች እንዳሉ ክፉዎችም አይጠፉም።
አዎ ከዛ አልሄድም አልኳቸው። የፈለገ ነገር ይሁን እኔ ታምሜያለሁ፣ እንደውም ቤቴ ውሰዱኝ፣ አለበለዚያ ጮኻለሁ አልኳቸው። አላመኑም እነሱ። አብርሃም ደነገጠ። የልጅቷ እኮ እዛ ተቀምጣለች፣ ትቀመጥ፣ ሄዳችሁ ታዝናናታላችሁ። እናንተ ጓደኞች አይደላችሁ? እናንተ ታዝናናታላችሁ። አልሄድም አልኩ። በዚህ ቢሉ በዚህ ቢሉ በዚህ ቢሉ አልሄድም አልሄድም። በቃ ቤቴ ወደ አንድ ወር ከምናምን ከስራ ቀረሁ።
ያን ቀንም ሳትሄድ ቀረህ ቤት ቁጭ ብለህ?
ቤቴ ቁጭ አልኩ። እንዴ ከስራ ልባረር አንድ ወር ሙሉ ከቤት ሳልወጣ ቢጫ ሆኜ ፀሐይ አገኘኝ ምን አገኘኝ ያዘነ ያበላኛል። አብሮ አደጎችም ደግሞ አንድ ቤት ተሰጥቶናል። ልክ ከአዳሪ ቤት ስንወጣ የሆነ ግቢ እንደዚህ በክንፈ ሰርቶ ከፋፍለን እንኖራለን። በቃ እኔ ላይ ላይ ሳር ሊያበቅልም ከመስሪያ ቤትም ይለጠፍብኝ ሆነ። ጓደኛ ጌታቸው እየመጣ በቃ ምግብ ይዞልኝ ይመጣል፣ ብስኩት ይዞልኝ ይመጣል። ኧረ ተው ሰለሞን በቃ እሷ እንትን ብላለች ትተዋለች፣ ግን በጣም ተጎድታለች ምናምን ምናምን አለኝ። እኔስ ማናየ መጎዳቴ እሷስ አዎ ትንሽም በሆነ ከእኔ እኮ ትንሽ ነች። እንዴት እንደዚህ አይነት ግንዛቤ ውስጥ እንደገባች አላውቅም። ምታምር በቃ ከዛ መጨረሻ እኔም ተስፋ እየቆረጥኩ ነገሩን እየተውኩት ችላ እያልኩኝ ምናምን ስመጣ ማንም ማንንም የሚጠብቅበት ጊዜ አለ። ህይወት እንዳልሽው ይቀጥላል።
ይቀጥላል ህይወት።
እሷም አንድ ባለስልጣን አግብታ ከስንት ዓመት ከተለያየ ከ15 ዓመት ነው 10 ዓመት ብቻ እኔ ወደ ከብሔራዊ ቲያትር በእግሬ ልክ ፍንፍኔ ፍልውሃ የለም መታጠቢያው ቤተመንግስት ጋር ያኔ ዘውዲቱ ሆስፒታል ቤተመንግስት ውስጥ ነበረ ሆስፒታሉ። አዎ ከፍንፍኔ ወደ ፊት ለፊት ዘውዲቱ ሆስፒታል ነበር የሚባለው። እሱ ጋር ስዳት ይደረጋል። የሆነች አሪፍ መርቸዲስ ነው የያዘችው። ሹፌር አለ አጠገቧ። ሶስት ልጆች ናቸው ያሉት። ከዛ ይደረጋል ምንድን ነው ብዬ ዞር አልኩ።
መጣ። እንደው ምን አድርጌ ነው እንደው ጌታዬ፣ ወይስ እንደው ምን ልትረዳኝ ነው ወይስ ምናምን ቁም ስውጥ ብያለሁ።
ምን አጥፍቼ ነው?
እችንን ግን አልተዋትም። በጣም ፀጉሬን በጣም ነው የምጠብቃት። ከዛ አወረ እንደው እንትን ላይ ሞባይል ላይ አሳይሻለሁ።
ከድሮ ጀምሮ ያለች ፋሽን ናት።
46 ዓመት የሆነው የአፍሮ ፋሽን ነው።
አፍሮ ፋሽን
ከዛ እኔን አታውቂኝም አለች። ኧረ እኔ አላውቅሽም አልኳት። ሰናይት የምትባል አምባሳደር ስትለኝ እንጂ ያ የነበረው ያቆለቆለኝ እንደ በቃ እንዲህ ብዬ ነው በቃ።
ያ ስሜት መጣ ተመልሶ። ወይኔ
ኧረ በስመ አብ፣ ኧረ በስመ አብ ወመንፈስ ቅዱስ ብቻ
ያች ቅርጽ
እንትን አልኩኝ። በቃ በጣም ተሰማኝ፣ በጣም አዘንኩ። ይኸው ስንት ጊዜ ጠብቄ ጠብቄ ይኸው ሶስት ልጆች ወለድኩኝ። እንደዚህ ይኸው በጣም ጠብቄ ነበረ ምናምን ስትለኝ ምን ትመልሻለሽ?
አዎ
ያው በቃ ያልሆነው ነገር ነው እንግዲህ ሁሉ በምክንያት ነው የሚሆነው።
ግን ፍርሃት ነው፣ በቃ ያኔ ፍርሃት ነው ይሄን ሁሉ መስዋዕትነት ግን ያስከፍለው አይደል? እዚህ ጋር አዎ
ቅድም ያልኩሽ አንዳንድ ጊዜ አንዳንድ ትምህርት ስታድጊ የምታጪው ልምድ ታጫለሽ።
ከነገሮች ጋር አዎ ከሰው ጋር እንዴት መግባባት እንዳለብን፣
ገብቶሻል? እዛ አብረውኝ ያደጉ እንደ ወንድምና እህት ነው የማያቸው። ሴቶች አሉ እኮ አብረውን የሚያድጉ፣ ግን እንደ ወንድምና እንደ እህት ነው የምታያቸው።
አዎ
ከቤተሰብ ጋር ስታድጊ ግን የሆነ የምታጪው ነገር አለ። ጾታሽን አክብረሽ ትኖሪያለሽ።
ማህበረሰቡ ጋር ጎረቤት ጋርም የሚታይ ነገር ይኖራል።
በቃ ያንን ትለምጂ ታያለሽ። እኔ ከየት አባቴ ላምጣው እንዴ? ብልግና ነው የመሰለኝ።
አዎ
እኛ ከሴት ጋር አንድ ሰው ባለጌ ለሚስቶቻችን እንነግራለን።
ባለጌ እያልን ነው ያደግነው።
የአምቡላንስ አልወጣም
እንዲሁም ትምህርት ቤት እንኳን አብረን ስንቀመጥ ኧረ ባለጌ ደስ አይለንም ነበር ከወንድ ጋር በድል።
እንዴ አንቺ ባለጌ ነገር አይደለም ምናምን ይባላል።
አዎ
ስለዚህ እንደዛ ሆነሽ ያደግ እናንተ ጋርም አሁን በመድረሱ በራሱ ደስ ይላል።
አዎ በልጅነታችን አዎ አዎ
እናንተ ጋር በዚህ እድሜያችሁ እንኳን መድረሱ። ስለዚህ በጣም አለቀስኩ። በጣም አዘንኩ። አሁን እንደዚህ እንደዚህ ነው ባሌ። የዛን ጊዜ ደርግ ባለስልጣን፣ ከፍተኛ ባለስልጣን ልጆቹ እንዲታጠቡ ልኳት ነው የመጣችው። በሾፌር ነው የመጣችው። አክብራ መቆሟ ብቻ ራሱ።
አዎ
ከዛ በጣም የበለጠ ቆንጅታለች፣ ልጆቿ የሚያማምሩ ናቸው።
ውጭ ወልዳለች።
በቃ እንደዚህ እንደዚህ ይሄን ያንተ ብትኖር ወይ እንወልዳለን ወይ እንደዚህ የሆነ ብቻ የሆነ የተሰማትን ስሜት ነገረችኝ። የዛን ጊዜ የመጨረሻ ንግግሯ ነበረ።
በጣም ትወድህ ነበር እሷም ማለት በጣም እንዴ በጣም የሚገርም ፍቅር ነው እንትን የፍቅራችሁ።
እንዴ እኔም ራሴም የመጨረሻ በቃ እንዴት ብዬ እንደምነግርሽ ይኸው ስሟን እንኳን እስካሁን አልረሳሁትም። አሁን ወደ 40 ምናምን ዓመት እንግዲህ 73 አስቢው፣ 73 የስንት ዘመን።
ሰናይት አመት ነው። አዎ በጣም ብዙ አመት 47 ምናምን አመት።
አሁን ውጭ ነች።
አዎ
ልጆቿ ሁሉ ትልልቆች ሆነዋል።
ውጭ ሀገር ነው ያለችው አሁን።
አዎ አሜሪካን ሀገር ነው ከነባላ ያለችው። እና ከዚህ ከአንድ ከ3 ሳምንት በኋላ ወደ አሜሪካን እሄዳለሁ ምናምን እንግዲህ አንጠፋፋ እንጻጻፍ ምናምን ልጽፍ ነው ከአይምሮ ውጭልኝ እንትኑም አለ ግን ከአይምሮ ውጭልኝ ነው።
እና ጸጥ ያኔ እፍረቱም አልለቀቀም። ያኔም ጸጥ።
በቃ አንዳንድ ጊዜ እንደ እንትን እንደ አይነ ጥላ የሚሆንብሽ እንትኖች አሉ እኮ ውስጥሽ የሚቀረጽብሽ እና ለእኔ አይነ ጥላ ነው የሆነችብኝ። ቦዳትም ከዛ ቀረ ቀረ እንግዲህ ይኸው እስካሁን ድረስ አበቃ።
ያው ከዛ አበቃ ማለት ነው።
ከዛ እሱ ነው መሰለኝ በ50 ዓመት ሊያስገባኝ የቻለው።
አዎ ያ ፍቅር እስከ 50 ዓመት ድረስ እየቀነሰ
ከዛ ለሴት ያለኝ ነገር እንትን እያለ መጣ። ብዙም በቃ በዳንስ አንዳንድ ጊዜ በተለያዩ ነገሮች art በሆኑ ነገሮች ላይ ራሴን አዳክማለሁ።
አዎ።
በቃ ይሄ ነው የነበረው።
ስለዚህ እሷ
ግን በኋላ ላይ ደግሞ 76 ላይ ደግሞ እንደዚሁ አንዲት ልጅ እንደዚሁ ከእሷ ጋርማ ልገላት ነበር። አሁን እየለመድኩ መጣ አይደለ?
እሺ
መቼም የመጀመሪያ ፍቅር ነው ደስ የሚለው፣ ገነት ነው የሚመስለው።
አዎ
ለእኔ እንደ እንትን ሆነብኝ እንጂ አሁን ይችኛዋ ደግሞ 76 ላይ ደብዳቤ ነበረኝ።
እሺ ለሰናይት የጻፍከው ለዚህኛዋ ልጅ ደግሞ ማን ነው የምትባል?
ደብዳቤ አይደለም እቺ ፒኮሎ የምትባለው ደግሞ ፒኮሎ ትባላለች።
ይችኛዋ ፒኮሎ። እሺ ጽጌረዳ።
ጽጌረዳ ነው ስሟ፣ ግን እኛ ፒኮሎ ነው የምንላት። ትንሽዬ ነገር ነው የምታምር ወንዲላ ነገር ነች። በቃ ፀጉሯ ሁሉ አፍሮ እንደኔ ነው። ምንም እንደዚህ ደስ የሚሉ ወንዳ ከብ የምትያቸው ነገር የሚያምር ቆንጆ ሆነ።
አዎ ሴቶች አዎ
ከዛ ከእሷ ጋር ደግሞ በቃ ደብዳቤ ጻፍኩላት አንድ ሁለት ጊዜ ብቻ። ግን ከእሷ ጋር ተጨዋውተናል። መለማመዱ ይመጣል። አሁን
እሷ ጋር አላፈርክም። የአይን አፋርነት ተገለጠ
አዎ እሷ አፈረች እንጂ እንደው መጨረሻ በኋላ ግን ያው ሰው ገባ፣ እሷም ወደ አረብ ሀገር ሄደች።
አይደለ? አዎ በመሀላችሁ ሰው ገባ።
በመሀል ሰው ገባ። እሷም ያው የሆነ ሰው ለካ እኔ ነኝ ለካ ያፈቀርኩት።
እሷ ጋር ያንተ አይነት ስሜት አልነበረም።
አልነበራትም፣ ግን ትወደኛለች፣ በጣም ትወደኛለች። ደብዳቤ ጻፍኩና ልሰጣት ስሄድ አረብ ሀገር ሄዳለች። ደብዳቤ እስከ ቅርብ ጊዜ ድረስ ነበረኝ።
ለእሷ የጻፍከው ደብዳቤ
ማን ቀደደው? ማን አጠፋው?
ማን አጠፋው?
ዝም እና እንደዚህ አይነት ነበረ። እስከ ቅርብ እስከ አንድ 6 ወር 7 ወር ነበር።
ነበረ ደብዳቤው።
ደብዳቤ 39 ዓመቱ ነው፣ 36 ዓመት እንደዚህ 76።
በጣም ብዙ ዓመት።
እንግዲህ እሷ ከሄደች በኋላ ከዛ
ስለዚህ አዎ አዲስ ህይወት ያው ሲጀመር ያ ያለፈውን እየተተወ
የለመድሽ ሌላ ነገር እየለመድሽ፣ አዲስ ነገር እየለመድሽ ያለውም ጾታዊ ግንኙነቱንም እያሻሻልሽ፣ መጥፎም ቢሆንም ጥሩም ቢሆንም ብቻ እያጠነከርሽ እያጠነከርሽ ትሄዳለሽ። ዛሬ ይኸው የሁለት ልጆች አባት በ50 ዓመት ያግብቼ የሁለት ልጆች አባት።
ልጆች አባት ነህ ማለት ነው።
ይገርማቸዋል ጓደኞች። አሁን 64 ዓመት።
ታዲያ እነዛን አብርሃምና ጌታቸው የሚባሉ ጓደኞችስ?
ያው አብረን ነን ያለነው አሁን።
አሁንም?
አብርሃም ግን በጣም ብዙ ጊዜ ሆናል ከአብርሃም ከ40 ዓመት አሁን ከእሱ ጋር እሱም ወደ ትግራይ እንዴ በጣም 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 ከሚገባው።
በጣም ጥሩ ትብብር ነበር ያደረጉልኝ ያኔ።
ጌታቸው በጣም active ነው፣ active ነው። ትንሽ በእድሜም በለጥ ያለ ነው። Active ነው።
ከእናንተ ትንሽ ከፍ ይላል በእድሜው።
አዎ፣ ከኔ ትንሽ አንድ የ3 ዓመት የ4 ዓመት ልዩነት አለ እና active ነው እሱ፣ ያውቀዋል ነገር። እኔ እስቲ አንተ ማሙሽ እንዳትወጣ ተብዬ ያደኩ ሰውዬ የውጯ
ልክ ነው። ብዙ ተጽዕኖ ያሳድራል።
አባ ጉጉ ይመጣባል፣ ሽሜ ጉጉ ይመጣባል፣ ጭራቅ ይመጣባል፣ ዋ እንትና ይመጣባል እየተባልኩኝ ማን ደግሞ የሚባል አለ ማስፈራሪያ፣ ጠፋኝ ስሙ።
ዋ ምናምን።
ተይው ብቻ ግን የተጠራ በእነሱ እንፈራ ነበር እና ይህ ይመስል ነበር እንግዲህ የፍቅር ህይወታችን ይሄን ነበር።
ፍቅር
ግን ምንም ቢሆን የመጀመሪያውን የሚያክል የለም።
የለም። አሁንም ድረስ የመጀመሪያ የሚያክል።
በቃ አዎ፣ የዚች ሁለተኛዋ እንኳን የእሷ ደግሞ የበለጠ እንደውም አንድ ቀን በሸክላ በርግጃት ነበረ፣ በቃ ልገላት ከመስሪያ ቤት ሁሉ ጠፍቼ። እኔ ደግሞ ምን እንደሚያውቀኝ ፍቅር ሲይዝ ከመስሪያ ቤት እቀራለሁ እንጂ ማን እንደሚያልቅ እኮ እናት አባት እንዳለው ሰው የሚመካበት የሚደበቅበት እንዳለው ሰው በቃ ከመስሪያ ቤት እጠፋለሁ። አሁን አሜሪካ ሀገር አለ ምኒልክ የሚባል፣ እነሱ ቤት ነበር የምኖረው። ጓደኛዬ ነው። በቃ እኛ ጋር ኑር ብሎኝ አንድ 2 ዓመት ኖሬያለሁ። ጠፋሁባቸው መጨረሻ ላይ በዚህ ልጅ ምክንያት። ከነእናቱ ከነአባቱ እዛ ያለሁበት አብሮ አደጎቼ ጋር አይመጡ መሰለሽ። ነጭ ሆኛለሁ በቃ።
ከቤት ስለማትወጣ ማለት ነው።
ነጭ ሆኜ ይሄ ፀጉሬ ብቻ ነው እንደው አጥንት ቢሆን ፀጉሬ ብቻ ነው የፋፋው እንደዚህ እንዲህ ፊቴ ተሸፍኗል፣ ፊቴ ተሸፍኗል በፀጉሬ። ደነገጡ። ወደ 15 ቀን ዳቦና ውሃ እየበላሁ እሷም ልጅቷ ያንን ድንጋይ ከወረወርኩ ወዲያ መምጣት አቆመች። እና ይሄ አሁን ለምሳሌ የእንትናን ዘፈን የኤልያስ ተባባልን ዘፈን ስሰማ
ምን የሚለውን ሙዚቃ ጋብዝካት?
ደጅ ጠናው ከእንግዲህ ስታከተኝ የሆዷን ጠይቆ ማን ባሰናበተኝ እሱን ስሰማ አሁንም በራሱ እንኳን ስሰማ በስመ አብ በስመ አብ እና ያበሽቀኝ ነበር።
አይደለ? ትዝታ
ልክ ሙዚቃው ሲከፈት ተኝቼ ቴፓቸውን ይዘውት ይመጣል። ጀሞ ሰለሞን ሰለሞን ና
የሆነ ትዝታ
ነው በሽቃና በእናታችሁ አታ ጠላሁት በቃ ዘፈኑ። አሁን ግን በትዝታ በጣም ነው የምወደው።
አሁን በጣም ትወዳለህ። ያንን ጊዜ ያስታውሳል።
እና በተዘፈነ ቁጥር እሷን አስታውሳታለሁ። አሁን እንኳን ባለቤቴ ቤት ሄጃለሁ ድንገት ከተሳ አይ እኮ እና ጥሩ አይደለም።
አዎ፣
አዲስ ህይወት ነው። ያ የተዘጋ ምዕራፍ ነው።
የተዘጋ ምዕራፍ ነው።
ግን ምንም ማድረግ አትችይም፣ ከአቅምሽ በላይ ይሆናል።
አንዳንዴ ፍቅር ከባድ ኃያል ነው።
ኧረ በስመ አብ! ለዚህ እኮ ነው ከምንም በላይ ፍቅር በጣም በቃ ኃያል ምንም ምንም በተለይ ደግሞ ወንድ ልጅ የሚንበረከክበት እነ ሶምሶን ፀጉሩ የተሸለተበት እኮ በፍቅር ነው አይደል?
ኃያል ነው።
በዛች ደሊላ በምትባለው ብዙዎች እነ ናፖሊዮን ቦናፓርቴ በሴት ነው፣ በዛ በፍቅር ምክንያት
ፍቅር የማያስደርግ ነገር ያስደርጋል።
በጣም በጣም በጣም። ስለዚህ
ከባድ ነው።
እግዚአብሔር የሰጠን ትልቋን ረቂቅ ተፈጥሮ ሴት ነው። እሷማ ባትኖርልን ምን ኧረ ዓለም ዘጠኝ አይደለም አንድም አትሆንም ነበር።
ምን ይወጣል? አንድም አትሆንም
እና ይህን ይመስላል ብቻ።
እሺ አዎ፣ በጣም ደስ ይላል።
ጥሩ ትዝታ ነው።
ጥሩ ትዝታ ነው ያስታወስከን።
ጥሩ ትዝታ ነው።
Ibex Entertainment, Ibex Entertainment, Ibex Entertainment.